الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا. ثم أما بعد። ይህ ክፍል 87 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ከዛሬ ጥያቄዎች የመጀመሪያው ረመዳን አንድ ቀን ሲቀረው ስራ ቦታ ነበርኩኝ። አጋጣሚ ሆኖ ከዛ ስራ ወጥቼ ሌላ ስራ በዛው ሄድኩኝ እና ዘካተል ፍጥር ሳላወጣ ቀረሁኝ። ሰዎቹን ገዝታችሁ ስጡልኝ ብዬ ብር እሰጣችኋለሁ ብዬ ፈራሁና አሁን መስጠት እችላለሁ ወይስ ዒዱ ካለፈ መስጠት አልችልም? ምን ማድረግ አለብኝ የሚል ጥያቄ ነው። እያንዳንዱ ሙስሊም ስለ ዲኑ ህግጋት በተለይ እሱን የሚመለከቱትን ፈርዶል ዐይን የሆኑትን ጠንቅቆ ሊያቅ ይገባዋል። ነቢ ዓለይሂ ሰላቱ ወሰላም ዘካተል ፍጥርን ወንዱም ላይ ሴቱም ላይ አዋቂና ህፃኑ ላይ በሙሉ ዋጅብ ግዴታ አድርገዋል። ከጾም ጋር የተያያዘ ዒባዳ ነው። የዘካተል ፍጥር ወቅቱ ሲቀርብ ስለ ዘካተል ፍጥር ልናነብ፣ ልናደምጥ፣ ያልገባንን ልንጠይቅ ይገባናል። ካለፈንም ፈጥነን ነው ጥፋታችንን ልናስተካክል የሚገባው። ዘካተል ፍጥርን ማውጣት የሚቻለው በመሰረቱ የዒድ ቀን ከሶላተል ዒድ በፊት ነው። አንድ ቀን ሁለት ቀን ቀደም ብሎ ማውጣት እንደሚቻልም የሚያሳዩ የተለያዩ የሶሓባ አታሮች አሉ። ከሶላተል ዒድ በፊት የሰጠ ሰው ሰደቃ መቅቡላ ይሆንለታል። ከሶላተል ዒድ በኋላ የሰጠ ሰው እንደ ተራ ሰደቃ ነው የሚቆጠረው ብለዋል ነቢ ዓለይሂ ሰላቱ ወሰላም። ሆኖም ከሶላተል ዒድ በፊት ያላወጣ ሰው ጥፋተኛ ነው። ጥፋቱን አምኖ ተውበት አድርጎ ባደረገው ተጸጽቶ ሁለተኛ እንደዚህ አልዘናጋም ብሎ ለጌታው ቃል ገብቶ ጊዜውም አልፎ ቢሆን ዘካተል ፍጥሩን ሊያወጣ ለምስኪን ሊሰጥ ይገባዋል። ሌላኛው ጥያቄ ስለ ዲን አላውቅም ነበረ፣ በሐይድ ላይ ሆኜ ረመዳንን እጾም ነበር፣ ስንት ጊዜ እንደሆነ አላውቅም፣ ስለዚህ ምን ማድረግ አለብኝ የሚል ነው። የነበርሽው ያለሽበት አካባቢ ዒልም ዑለሞች ያሉበት አካባቢ ከሆነ አለማወቁ ያንቺ ጥፋት ነው። ስለዚህ ያለፉትን በዚህ መልኩ የጾምሻቸው ዓመታትን ረመዳኖችን ቀዳ ማውጣት ግዴታ ይሆንብሻል። ስንት እንደሆነ በትክክል ካላወቅሽ በግምት የሚበልጠውን ቁጥር በመያዝ ቀዳ ማውጣት ነው። 4 ዓመት ነው 3 ዓመት ከተባለ የ3 ዓመትና የ4 ዓመት ያለብኝ የሚል ጥርጣሬ ካለ የ4 ዓመት ማድረግ ነው። የ5 ነው የ7 ከተባለም እንደዚሁ የ7 ዓመት አድርጎ ቀዳ ማውጣት ነው። ያለሽበት አካባቢና ቦታ የሸሪዓ እውቀት ያልደረሰው አስተማሪ ዓለም ያልነበረበት አካባቢ ከሆነ ወጣ ብለሽም መጠየቅ መማር ማትችይበት ወቅትና ቦታ ሁኔታ ላይ ከነበረ ያሳለፍሽው والشرع لا يلزم قبل العلم دليله فعل المسيء فافتهمي በሚለው ቃዒዳ መሰረት ሳያውቁ በፊት ባጠፉት ጥፋት አላህ ተባረከ ወተዓላ አይጠይቅም። አሁን ባለንበት ጊዜ የሸሪዓ እውቀት ከሁላችንም ቤት በቀላሉ እየደረሰ ነው። በየአካባቢው በገጠሩ በከተማው ትምህርቶች የተሰጡ መድረሳዎች የተከፈቱ ነውና ልንማር ትምህርት ላልደረሳቸው ለቤተሰቦቻችን ትምህርትን ልናደርስ በዚህ ላይም ሁሉም እንዳቅሙ ሊረባረብ ይገባዋል። ዱንያዊ የተለያዩ ችግሮችን ለመቅረፍ ሰዎች እንደሚረዳዱት ሁሉ የሰዎችን የዲን ችግር ለመቅረፍና ሰዎችን ከአላህ ለማስተዋወቅ ሁሉም የበኩሉን ሊያደርግ ይገባዋል። ሌላኛው ጥያቄ አያቴ በህይወት የለችም፣ ጨሌ ምናምን ታደርግ ነበረ፣ ዱዓ ማድረግ ይቻላል ወይ የሚል ጥያቄ ነው። የዚህም መልስ ከፊተኛው ጋር በተወሰነ መልኩ ተመሳሳይ ነው የሚሆነው። ዒልም ሳይደርሳት ሳታቅ ከሆነ የነበረችበት አካባቢ ዳዕዋ የሌለበት ዒልም ያልደረሰው አካባቢ ሆኖ ባለማወቅ ከሆነ ይህን ታደርግ የነበረው በመሰረቱ ሙስሊም ከነበረች አዎን ዱዓ ይደረግላታል። ዒልም እያለ ዳዕዋ ደርሶ ከአላህ ውጪ ማንንም ማምለክ፣ መለመን፣ መጠየቅ እንደማይቻል ከአላህ ውጪ ማንም ለማንም ጥቅምና በራሱ አቅም ጥቅምና ጉዳትን ማስገኘት እንደማይችል ተነግሯትም ማስረጃ ግልጽ ሆኖ ቀርቦላትም እያወቀች ከነበር ይሄን ታደርግ የነበረው ትሰራው የነበረው ታጠፋው የነበረው ጥፋትም ትልቅ ሽርክ ከነበረ አላህን ትታ አላህ እንጂ ማንም የማይችለውን ነገር ከመኽሉቅ ትጠይቅ ትጠብቅ ከነበረ ይህ ከኢስላም የሚያወጣ ተግባር ስለሆነ ትልቁ ሽርክ ላይ ኩፍር ላይ ለሞተ ሰው ዱዓ አይደረግም። በመሆኑም እያወቀች ነው፣ ዳዕዋ ደርሷት መረጃ ደርሷት ተረታም ነው ይሄን ያደረገች ያለው ወይስ በጀህልና ነው? ዋና የሚታየው ነገር ብዙ ጊዜ ወላጆች ይሄን የሚያደርጉት ብዙ ጊዜ ወላጆች እንዲህ አይነት ነገር የሚያደርጉት ባለማወቅ ነው። አንዳንዴ ጥሩም መስሏቸው ነው። ስለዚህ ወላጆችን አያቶችን ዝቅ ብሎ ለነሱ በሚገባ ቋንቋ ተውሂድን ማስተማር፣ ከሽርክ ማስጠንቀቅ፣ አላህ ለሁሉም ባሮቹ ቅርብ እንደሆነ መንገርና የጥመቶች ሁሉ ሰበብ የሆነውን የብዙ የአዱንያና የአኼራ ጥፋት ሰበብ የሆነውን ጅህልናን ከነሱ ላይ ለማስወገድ መረባረብ። ሌላኛው ጥያቄ የአባቴ መቃብር ላይ ቆርቆሮ ማድረግ ፈልጌ ነበረ ይቻላል ወይ የሚል ጥያቄ ነው። ኢማም ሙስሊም ከጃቢር ብን ዓብድላህ ባስተላለፉት ሐዲስ ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም አን ዩጀሰሰ አልቀብሩ ወአን ዩቅዐደ ዐለይህ ወአን ዩብና ዐለይህ ብለዋል። ከቀብር ጋር በተያያዘ በዚህ ሐዲስ ነቢ ዓለይሂ ሰላቱ ወሰላም ሶስት ነገሮችን ከልክለዋል። ከዚህም አንዱ ቀብር ላይ መገንባት ነው። ቀብር ላይ ቆርቆሮ ማድረግ ግንባታ የሚለው እዚህ ሐዲስ ውስጥ የተከለከለው ተግባር ውስጥ ይገባልና ይሄን ማድረግ አያስፈልግም፣ ተገቢም አይደል። ንብረት ማባከን ነው ትርፉ። ቀብሩ ከስር ካማረ የተቀበረበት ሰው ጥሩ ከነበረ ከላይ ቢገነባም ባይገነባም የሚጎዳው ነገር የለም። ቀብሩ ውስጥ ያለው አካል ሓሉ ካላማረና ጥሩ ስራ ይዞ ቀብር ውስጥ ካልገባ ከላይ ቢገነባ ቆርቆሮ ቢደረግ በወርቅ እንኳ ቢገነባ ሊጠቅመው አይችልም። እሱ መቃብር ላይ ቆርቆሮ ከማድረግ ከመገንባት ይልቅ ለሱ ሰደቃ ጃሪያ ማድረግ፣ አቅም ካለ መስጂድ መገንባት፣ የጉድጓድ ውሃ መቆፈር፣ ለመስጂዶች ምንጣፍና ቁርአን መሰል የሆኑ ኸይር ስራዎች ላይ ለሱ ነይቶ መሳተፍ ነው የሚጠቅመው። ቀብርን ከአንድ ስንዝር በላይ ከፍ ማድረግ አይቻልም። ሌላኛው ጥያቄ እናቴ ህመምተኛ ናት። በህመሟ ምክንያት ጥብቅ እንድትሆን ዶክተሮች ነግረዋታል። አባቴም ትድናለች እያለ ለብዙ ጊዜ ጠበቃት፣ ግን እናቴም አልተሻላትም። ዶክተሮቹም መጠበቅ እንዳለባት ነው የሚነግሯት። አሁን ላይ እናቴና አባቴ ይጣላሉ፣ ሁልጊዜም ይጨቃጨቃሉ። አባቴ ሌላ ሚስት ማግባት ይፈልጋል። እኛ ልጆቹ አባታችን እንዲያገባ ብንተባበር ችግር አለው ወይ? እናታችንን አላህ እንዲያደንልን ዱዓ አድርጎልን የሚል ነስአል አላህ አን የሽፊየሃ ወየሽፊየ ኩለ መሪድን ሙስሊም እነሁ ሁወ ሻፊ ላ ሽፋአ ኢላ ሽፋኡ። ምላሹን በተመለከተ ሹራ ማድረግ ነው፣ ከቤተሰብ ጋር መወያየት ነው። አባትም ሳይጎዳ እናትም ሳትጎዳ መፍትሄ ማግኘት የሚቻልበትን መንገድ ማመቻቸት ነው። ጉዳዮችን በሹራ በውይይት መፍታት ከአላህ ባሮች ከሙእሚኖች መገለጫ መሃል አንዱ ነው። ወአምሩሁም ሹራ በይነሁም ወሚማ ረዘቅናሁም ዩንፊቁን ብለዋል። ሙእሚኖች በመካከላቸው ይመካከራሉ በጉዳዮቻቸው ላይ ከሰጠናቸውም ይሰጣሉ ብሏል። ሰደቃ ከመስጠት ጎን ለጎን ሹራ ማድረግን አላህ ጠቅሷል። አቅም ያለውና በፍትህ ማስተዳደር ለሚችል ወንድ ከአንድ በላይ ማግባት በዲኑ ተፈቅዷል። እንደዚህ አይነት ሁኔታዎች ቢኖሩም ባይኖሩም ማለት ነው። አቅም ካለው በፍትህ ማስተዳደር የሚችል ከሆነ። ነገር ግን እዚህ ጋር እናት ስለታመመች አባት ሌላ ትዳር መመስረት በሚፈልግበት ጊዜ የእናት ሞራል እንዳይነካ ከዛ በኋላ እንደማይጠብቃት እንደማይንከባከባት አይነት ስሜት እንዳይሰማት እናትን ማሳመንና ማስረዳት፣ አባት ለረጅም ጊዜ እሷን ሲያስታምም እንደቆየ ለእሷም ጭምር በባሏ ሐቅ እንዳትጠየቅ እንደሚያደርጋት ማስረዳት ነው። ልጆችን ለአባታችሁ አዳላችሁ እኔን በደላችሁ እንድትል በማያደርግ መልኩ ቀስ አድርጎ ማስገንዘብና ማስረዳት ነው። ሆኖም ሙሉ በሙሉ አይ እንኳ ብትል አባት ማድረግ ከፈለገ ልጆች አባታቸውን ቢያግዙ በሐቅ እስከሆነ ያገዙት ከሸሪዓ አንጻር ምንም ችግር የለው። ወላጅ እናትን መበደልም አይባልም። ያለ ሐቅ በዲኑ በማይፈቀድ ነገር እናትን ሙሉ በሙሉ በሚበደል ነገር ማገዙ ነው ሊከለከል ዕቁቅ ሊባል የሚችለው። እናት በየትኛውም መልኩ ማትቀበለው ይሄንም ከልጆቿ እንደ በደል የምትቆጥረው ከሆነ በግልጽ ሳይሆን በተዘዋዋሪ አባትን ማገዝና መርዳቱ የተሻለ ይሆናል። ሌላኛው ጥያቄ ባልና ሚስት የሱና ጾም ይዘው በስልክ ሲያወሩ የዘር ፈሳሽ ቢፈሳቸው ጾሙ ይበላሻል ወይ የሚል ነዓም። የወጣው ትክክለኛ የዘር ፈሳሽ በስሜት የሚወጣ መንይ ከሆነ በሁሉም ዑለሞች ስምምነት ጾሙ ይፈርሳል። የወጣው ግን የዘር ፈሳሽ ሳይሆን እንዲሁ ስሜት በመቀስቀስ ምክንያት የሚወጣ መድይ ከሆነ የተወሰኑ ዑለሞች ዘንድ ሐንበልዮች ዘንድ ጾሙ ይፈርሳል። አብዛኞቹ ዑለሞች ዘንድ ግን ትክክለኛው እሱ ነው፣ ጾሙ አይፈርስም፣ አጅሩ ይቀንሳል።
ከጾም ዓላማ አንዱ ስሜትን ለአላህ ብሎ መተው ነው። የጾመ ሰው ምግብን መጠጥን እንዳቆመ ሁሉ የተቃራኒ ጾታ ግንኙነት ማድረግን በዛ ዙሪያ ሆን ብሎ ፈልጎ ደጋግሞ ማሰብና ስሜት መቀስቀስን ከተቃራኒ ጾታ ጋር መነካካትን በስሜት ሊያቆም ይገባዋል። የገዛ ሐላል ሚስቱን እንኳ ቢሆን ጾመኛ የሆነ ሰው ራሱን መቆጣጠር ካልቻለ ስሜቱ ተቀስቅሶ ሌላ ነገር ውስጥ እገባለሁ ካለ መሳሙ መንካቱ ሁሉ ይከለከላል። ሐዲስ አልቁድሲም ላይ ጾም አላህ ተባረከ ወተዓላ ጾም የኔ ነው፣ የጾምን ምንዳ እኔ ነኝ ማጋው፣ እኔ ነኝ መከፍለው፣ ለኔ ብሎ ምግቡን መጠጡን ስሜቱን ይተዋልና ብሏል። ጾሞ ሲያበቃ በቀኑ ክፍለ ጊዜ ስሜት የሚቀሰቅስን ነገር የሚያደርግ ሰው ለአላህ ብሎ ስሜቱን አልተወም ማለት ነውና ስሜት የሚቀሰቅሱ ንግግሮችን፣ ተግባሮችን፣ ንግግሮችን ከመናገር ተግባራትን ከመፈጸም መታቀብ ተገቢ ነው። እስከ ጾሙ ድረስ ጾሙ ሱናም ይሁን ዋጅብ አደቡ መጠበቅ አለበት። ሌላኛው ጥያቄ አያቴ በቅርብ ቀን ወደ አኼራ እንደሄደች አረዱኝ። ያለሁት መካ መስጂድ አይሻ አካባቢ ነው። አያቴ ሙስሊም ነች። በህይወት እያለች ትጾማለች፣ ሶላት ግን አትሰግድም። ለሷ ዑምራ ብሰራላት ይበቃል ወይ የሚል ጥያቄ ነው። የሶላትን ግዴታነት ከማወቅ ዋጋ መስገድን ከመቻል ዋጋ ሙሉ በሙሉ ሶላት ትታ ከነበረ ለሷ ዑምራ አይደረግም። ነገር ግን የሶላትን ግዴታነት ባለማወቅ ከሆነ የተወችው፣ እንደዚሁ ደግሞ ሶላትን ሙሉ በሙሉ ሳትተው በቋሚነት በመሰረቱ እየሰገደች አንዳንዴ ከነበረ ትተው የነበረው ይሄም በጀህልና ከሆነ የሶላትን መተው አደጋ ባለማወቅ ከሆነ ዱዓ ኢስቲግፋር ቢደረግላት ዑምራ ቢደረግላት ችግር የለውም። ከሞቱ በኋላ በዚህ መልኩ ከመጨነቅ አስቀድሞ በህይወት እያሉ ገንዘብ ከመላክ ይልቅ እነሱን መምከር፣ ማስመከር፣ የዲንን ምንነት ማስረዳት ትኩረት ሊሰጠው የሚገባ ጉዳይ ነው። ከሞቱ በኋላ ለሰው ልጆች ዑምራ ሐጅ ከማድረግ በህይወት እያሉ ተውሂድን ማስተማር፣ ሱናን ማስተማር፣ ከሽርክ ከወንጀል ማስጠንቀቅ ነው ለነሱ የሚጠቅመው። ነስአል አላህ አን የህዲየ ጀሚዐ አልሙስሊሚን ወየግፊረ ሊመውታሁም። ሌላኛው ጥያቄ አንድ ወንድ ልጅ ኒካህ ሲያደርግ ግዴታ ቤተሰቦቹ መኖር አለባቸው ወይ? እሷ ቤተሰቦቹን ካላየን ልጃችን አንሰጥም ቢሉ ይችላሉ ወይ እንደ ሸሪዓ የሚል ጥያቄ ነው። ወሊ የሚያስፈልገው ኃላፊ የሚያስፈልገው በኒካህ ጊዜ ለሴት ልጅ ነው። ሴት ስታገባ ኒካሁን አባቷ ወይም አያቷ ወይም ለአካለ መጠን የደረሰ የራሷ ልጅ ወይም ወንድሞቿ ወይም አጎቶቿ ኢላ አኺሪሂ ለሴት ልጅ ኃላፊ ወሊ የሚባሉ ኒካሁን ማጽደቅ የመጣውን ሰው ማንነት አይተው ገምግመው መቀበል ወይም መመለስ ይኖርባቸዋል። ያለ ወሊ ኒካህ የለም ብለዋልና ነብዩ ሰለላሁ ዐለይሂ ወሰለም። ያለ ወሊ የሴት ልጅ ኃላፊና ያለ ታማኝ ሁለት ምስክሮች ኒካህ የለም ብለዋልና። ነገር ግን ወንድ ልጅ በሚያገባበት ጊዜ ሁለት ምስክሮች ካሉ ከዛ ውጪ እሱ ይዞት መቅረብ ግዴታ ይሆንበታል የሚባል ማንኛውም ሰው የለም። ለአካለ መጠን ከደረሰ ራሱ ጋብቻውን መቀበል ይችላል። ይህ እንዳለ ሆኖ የሴቷ ኃላፊዎች ቤተሰቦችህን ካላቀረብክ አንድርም ማለት ይችላሉ። አስፈላጊ ሆኖ ከተገኘ በግለሰቡ ካልተማመኑ፣ በሚገባ ካላወቁት እንዲረጋጉ ብለው ለልጃቸው ዋስትና ለሕይወቷ በማሰብ ይህ ጋብቻ ዘላቂ ነው አይደለም፣ ልጃችንን እየሰጠነው ያለው አካል ቢጠፋ ቢያጠፋ ተፈልጎ የሚገኝበት አድራሻው የሚታወቅበት መንገድ ምንድነው ብለው የግድ ቤተሰቡን ማምጣት አለበት ካሉ ይሄ ተገቢ የሆነ ተቀባይነት ያለው ጥያቄ ነው። ስለዚህ ይሄን ከሆነ ያቀረቡት ምንም ችግር የለም። ነገር ግን ይሄ አይነቱ ችግር ከሌለ ለብቻው ሄዶ ሁለት ምስክሮች ከሱም ጋር ይሁን በልጅቷ ቤተሰቦች በኩል ተቀምጠው ኒካህ ቢታሰር እሱ ተቀብያለሁ ቢል ኒካሁን ምንም ችግር የለም። ቤተሰብ ማቅረቡ ዋጅብ የሚሆነው ለሴት ልጅ ነው፣ ወልይ ስለሚያስፈልግም። ሆኖም በየትኛውም ሁኔታ ላይ አንድ ወንድ ሲያገባ ቤተሰቦቹን፣ ዘመድ ጓደኞቹን እንዲገኙ እንዲታደሙ ማድረጉ ከብዙ ነገሮች አንጻር በላጭና አስፈላጊ ነው። አልፎ አልፎ ጋብቻውን በቋሚነት ማስቀጠል የማይፈልጉ ትዳርን ለሌላ ዓላማ የሚመሰርቱ ቤተሰባቸውን ማስተዋወቅ የማይፈልጉበት ሁኔታ አለ። ስለዚህ እንዲህ አይነቱን ወንጀል ለማስቆም ቤተሰቦቹን ይዞ እንዲቀርብ ማድረጉ አስፈላጊ ሆኖ ከተገኘ ጥሩና ከዓላማው አንጻር ሸሪዓም ላይ አስፈላጊ ነው ይባላል። ሌላኛው ጥያቄ አሰሬ ጋር በገንዘብ ተጣልተን ደሞዝ ጨምሬልኝ ብያት አይሆንም ስትለኝ ይችን ሴት አውፍ አልላትም አልኩኝ። ይህ እንዴት ይታያል? እንዲሁም በ3 ወር በ4 ወር ትሰጠኛለች። እናም ደሞዝ ስትሰጠኝ ትቆርጣለች። የሰጠችኝን አስባ አትስጭኝ ብላትስ እንዴት ይታያል የሚል ነው። በአዱንያ ምክንያት ከሙስሊም ወንድም እህት ጋር መቆራረጡ ተገቢና አስፈላጊ አይደለም። በአዱንያ ጉዳይ ከ3 ቀን በላይ መኮራረፍ እንደማይቻል ሐዲስ ላይ ተነግሯል። ከዛ በላይ መራራቅና መኮራረፍ የሚቻለው በዲን ጥፋት ከሆነ ነው። የዲን ጥፋት ያጠፋ ሰው ተመክሮ ተው ተብሎ አላቆም ካለ፣ አይ ካለ፣ እኛ ማኩረፍ የሚጠቅመው ከሆነ ላልተወሰነ ጊዜ እስኪመለስ ድረስ ማኩረፍ መዝጋት ይቻላል። በተረፈ ሙስሊም ወገንን፣ ሙስሊም ወንድም ሙስሊም እህትን በአዱንያዊ ጥቅማ ጥቅም ሙሉ በሙሉ መዝጋት፣ ሰላም አለይኩም ሲል አለመመለስ፣ ሲያገኙት ሰላምታን መከልከል ተገቢ አይደለም። ነዓም በተወሰነ መልኩ እሱ ላይ ቀዝቀዝ ማለት፣ ከሱ መራቅ ሐቅን እስኪመልሱ ድረስ የሚቻልበት ሁኔታ ይኖራል። ነገር ግን ተገናኝቶ ሰላምታን መከልከል፣ ሰላም ሲል ወአለይኩም ሰላምን መተው፣ ወአለይኩም ሰላም የሚለውን እስላማዊ ግዴታን መተው ለአዱንያ የማይገባት ቦታ ነው። አይደለም የተወሰነ ጊዜ የአንድ ወር የሁለት ወር እንደሞዝ ሙሉ ዱንያንም ነገ ጥለናት እንሄዳለን። ሐቅ ያለው ሰው፣ አንድ ሰው ላይ ሐቅ ያለው ሰው እንዲህ አይነቱን ሸሪዓ የሚጥስ ነገር ሳያደርጉ በትክክለኛው መንገድ ሐቅን መጠየቅ ይቻላል። በቤተሰብ መጠየቅ ይቻላል። በሽማግሌ መጠየቅ ይቻላል። በሸሪዓና በህግ መጠየቅ ይቻላል። በየትኛው መንገድ ወይም በትክክለኛው መንገድ ሐቅን ማግኘት የሚችሉበት መንገድ ከሌለ ማለት ነው። ዱንያ ላይ ሐቁን ያላገኘ አኼራ ላይ ማግኘቱ የማይቀር ለአላህ ብሎ ዓፊ ያለ አላህ ተባረከ ወተዓላ ዓፊ ይለዋል ተብሏል። ዱንያ ላይ የበደለው ወንድሙን፣ ሐቁን የከለከለው ወንድሙን ዓፊ ያለ አኼራ ላይ አላህ ይክሰዋልም ተብሏል። ይሄም ማድረግ ካልተቻለ በተኛ መንገድ በተለያየ መልኩ ሐቅን ማስመለስ ይቻላል። ሆኖም ብዙ ሐቅ ተወስዶበት የተጎዳ ሰው ቀደም ሲል የተጠቀሰው እስላማዊ ሐቅን ካለመከልከል ጋር ሲገናኙ ሰላምታን ከመለዋወጥ ጋር የወሰደውን ሐቅ ዱንያ ላይ ካልመለሰ አኼራ ላይ ጌታዬ ፊት ጠይቃለሁ ማለት ይቻላል። ነገር ግን እዚህ ደረጃ ላይ ዱንያ ቦታ ሰጥቶ ቂም መያዙ፣ ውስጥ ላይ ይሄን ተሸክሞ መቆየቱ ተገቢ አይደለም። ለአላህ ብሎ የተወ አላህ ይክሰዋል። በዚህ መልኩ ቂም ይዞ መቆየቱ ሌላ ችግርንም ጭምር ያስከትላል። ከሰዎች ጋር በሰላም እንዳንኖር ያደርጋል። በ3 ወር በ4 ወር መስጠቷን ስትሰጥ ሌላ ጊዜ የሰጠችውን አስባ መስጠቷን በተመለከተ ይሄ እንደ ውላችሁ የሚታይ ነው። በየወሩ እንዲሰጠኝ ብሎ የተስማማ ሰራተኛ በየወሩ ሐቁን ማግኘት አለበት። ማዘግየቱ ወንጀል ይሆናል። አዕጡ ልአጂረ አጅረሁ ቀብለ አን የጅፈ ዓረቁሁ የሚል ሐዲት አለ። ሰራተኛን ክፍያውን ስጡት ላቡ ሳይደርቅ በፊት የሚል ሸሪዓ ነው ያለን። ሆኖም ማቆየቱ ምንም ችግር የለውም የሚል እንደ አስፈላጊነቱ እኔ ስፈልግ ወይም በየዓመት ወይም 6 ወይም በየሁለት በየሶስት ወሩ ትሰጡኛላችሁ የሚል ስምምነት ካለ በተስማሙበት መቀጠል። ስትሰጥ መቁረጧን በተመለከተ በየጊዜው የምትሰጣቸው አንዳንድ ነገሮችን ከደሞዝ አስባቸው ከሆነ መጀመሪያም የሰጠችው ከደሞዝ መቁረጧ ችግር የለውም። ነገር ግን ስጦታ ብላ በየመሃል የምትሰጠውን ነገር ከደሞዝ መቁረጥ ከሆነ ይሄ ወንጀል ነው። በወንጀሏ የሚተሳሰባት አላህ ነው። በግልጽ መንገርና ይሄም ተገቢ እንዳልሆነ ማሳወቅ ነው ከተቻለ። ሌላኛው ጥያቄ ከኢትዮጵያ ወደ ሳውዲ በባህር ለሚመጡ ሴቶች ብር ከፍለው ያመጧቸዋል። በተነጋገሩት መሰረት ትከፍላለች፣ ከተያዘች ዕዳ አይኖርባትም። ይህ ስራ እንዴት ይታያል? የሚል ወንድም ይሁን ሴት፣ በተለይ ሴቶች ያለ ትክክለኛ የጉዞ ሰነድ ከአንድ ሀገር ወደ ሌላ ሀገር መዘዋወር አስፈላጊና ተገቢ ተግባር አይደለም። ራስን ለአደጋ የሚያጋልጠን ነገር ማድረግ ሸሪዓችን ከልክሏል። በባህር ሲጓዙ የተለያዩ አደጋዎች አሉ። ከጉዞ በፊትም ጉዞ ላይም ሆነው ጉዞ አጠናቀው ወደ ሌላኛው ድንበር ሲሸጋገሩም ብዙ አደጋዎች አሉ። አላህ ቁርአን ላይ ወላ ቱልቁ ቢአይዲኩም ኢለ ተህሉከ ብሏል። ነፍሳችሁን ለአደጋ አሳልፋችሁ አትስጡ፣ አደጋ ላይ አትጣሉ ብሏል። ማንኛውም ንብረትን፣ ህይወትን፣ ነፍስን፣ አእምሮን፣ ዲንን የሚጎዳን ነገር ማድረግ በሁሉም ሃይማኖቶች የተከለከለ። እንደዚህ አይነቱ ጉዞ ለሴት ሲሆን ይበልጥ ይከለከላል። ለብዙ አደጋዎች ልትጋለጥ ትችላለች። ጭራሽ ደግሞ ማሕረም ከሌላት፣ አብሯት የሚጓዝ የቅርብ ረዳት ወንድ ከሌላት፣ እንደ ወንድም፣ አባት፣ ባል ያሉ ከሌሉ ይበልጥ ነገሩ ሐራምና ክልክል ይሆናል። በዚህ መልኩ የሚጓዙ ሰዎችን መቀበል መላክ ላይ መሰማራት ደግሞ ሌላ ራሱን የቻለ ወንጀል ነው። ሰዎችን የሚጎዳ ነገር ላይ በሸሪዓ የተከለከለ ነገር ላይ መተባበር ነውና ስራው ራሱ የማይቻል ነው። ሙስሊም ከዚህ ሊታቀብ ይገባል። ሌላኛው ጥያቄ የእጅ ብር መንገድ ላይ ወድቆ አገኘሁት፣ ልሰጠው የምችለው ሰው አላገኘሁም። ዓመት ያህል ጠብቄ የሰጠው ባለቤት አላገኝም። ምን ማድረግ አለብኝ? ሸጬ ለመስኪን ልስጠው ወይ የሚል ነው። ጥያቄው ብዙ ግልጽ አይደለም። ሆኖም ማንኛውም ዋጋ የሚያወጣ ንብረት ወድቆ ያገኘ ሰው አንድ ዓመት እያፈላለገ መቆየት አለበት። ከዛ በኋላ ከፈለገ ለራሱ ይጠቀማል። ባለቤቱ ሲመጣ እመልሳለሁ በሚል ንያ፣ ከፈለገ ለምስኪን ይሰጣል።
ለምስኪን የሚሰጠው አጅሩ ለባለ ንብረቱ እንዲሆን ተነይቶ ነው። ለምስኪን ከተሰጠ በኋላ የሚሆን ለራስ ከተጠቀሙት በኋላ ባለቤቱ ቢመጣ መመለሱ ግዴታ ይሆናል። ራሱ ካለ ራሱን፣ ራሱ ከሌለ ተመሳሳዩን ወይም ዋጋውን ማለት ነው። ሌላኛው ጥያቄ ለትዳር በሚፈላለጉ ሰዎች መካከል ልጁ ሁለት ጊዜ ሐራም ላይ እንደወደቀ ነገራት። ይህ ሰው ከተወበተ እሱን ማግባት ትችላለች ወይ የሚል ጥያቄ ነው። ይህ በተወሰነ መልኩ ዑለሞች ዘንድ ኺላፍ ያለበት ጉዳይ ሲሆን ራጂሑና ትክክለኛው ዝሙት የሰራ ሰው ከተወበተ ከእሷ ጋር ዝሙት የሰራዋንም ሴት ይሁን ሌላ ሴትን ማግባት ይችላል። ሴቷም እንደዚሁ። አዛኒ ላ የንኪሑ ኢላ ዛኒየተን አው ሙሽሪከ የሚለው ሳይተወበት በፊት ማለት ነው። ዝሙተኛ ዝሙተኛን ወይም ሙሽሪክን እንጂ አያገባም ማለት ሳይተወበት በፊት ማለት ነው። ከተወበተ በኋላ ተውበቱ ካማረ ማንኛውንም ሴት ቢያገባ፣ እንደዚሁ ደግሞ የትኛውም ሴት ከተወበተች በኋላ የትኛውም ወንድ ቢያገባት ራጂሑ ምንም ችግር የለም። ይህ ማለት ደግሞ ሴት ልጅ እንደፈለገች ሆና ትኖር ማለት አይደል። ወንጀል በሰራ ቁጥር የሰው ልጅ አላህ ዘንድ ያለውን ክብር ያጣል። ተውበት አድርጎ እንኳ ቢስተካከል ድሮ ወደ ነበረበት ደረጃ ለመድረስ ብዙ ልፋት ይጠበቅበታል። ብዙ የአላህ ባሮችም ወደ ጀነት ወደ አላህ ውዴታ ጥለውት ይሄዳሉ። እዚ ወንጀል ዱንያ አኼራን ያበላሻል። ትክክለኛ አማኝ ዘንድም በቀላሉ ከልብ ማይወጣ ጸጸትን ጥሎ ያልፋል። ስለዚህ ሴት ልጅ ክብሯን ልትጠብቅ አላህን ልትፈራ ይገባታል። በተለያየ መልኩ ተታሎ ወንጀል ላይ የወደቀ ሰው ሊቶብት አላህን ሊፈራ ራሱን ሊደብቅም ይገባዋል። ዝሙት የሰራ ሰው ዝሙት ሰርቻለሁ ብሎ ማውራት በጭራሽ የለበትም። ሸሪዓ ፍርድ ቤት ኖሮ ህግ ኖሮ እኔ ዝሙት ሰርቻለሁ ወንጀሌን አራግፉልኝ እርምጃ ውሰዱብኝ ሊል ከሆነ ፍርድ ቤት ቀርቦ ይሄ ችግር አይኖርም። ነገር ግን ለትዳር አጋሩም ለእጮኛውም ይሁን ለሌላ አካል ዝሙት ሰርቻለሁ ብሎ ማውራት አይቻልም። አላህ የሁሉንም ሰው ወንጀል ይምራል። የሰሩትን ወንጀል ወጥተው የሚናገሩ ሙጃሂሮች ሲቀሩ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የተለያየ መጥፎ ህይወት ላይ ያሳለፉ ሰዎችም ማግባት ሲፈልጉ ለትዳር ለጠየቃቸው ሰው ነገር ግን እንዲያርግ ያለው ብለው ይናገራሉ። ተገቢ አይደለም። እንደዚሁ ደግሞ ማግባት የፈለጓትን ሴት እንዲህ ነገር አድርገሽ ታውቂያለሽ ወይ፣ ወንዱንም እንደዚሁ አድርገህ ታውቃለህ ወይ ብለው የሚጠይቁም አሉ። ጥያቄው ራሱ አደብ አይደለም። ከቆሻሻ ተግባር የተወበተ የተመለሰ አላህ የደበቀው ራሱን ደብቆ ይኖር፣ ከጌታው ጋር ይታረቅ። ከዛ በኋላ የሚያገባው አካል ካወቀ አብረው በሚኖሩበት ጊዜ ተቀብሎ ወዶ ከኖር አልሐምዱሊላህ፣ ካልሆነ ያኔውኑ አውቆ የሚደረገውን መጠበቅ እንጂ ራስን ማጋለጥ ተገቢ አይደለም። ሲነገረው የሚቀበላል፣ የማይቀበላል። ሲነገረው የሚቀበል ኋላም ላይ መቀበሉ የማይቀር ይሆናል። ተነግሮት ያልተቀበለ ከዛ በኋላ ስራው ስም ማጥፋት ሊሆን ይችላል። ሌላኛው ጥያቄ ጓደኛ የኒካህ ካደረገች አንድ ዓመት ሆኗታል። ከባሏ ጋር ከተፋታች 5 ወር ሆኗል። መልሰው ማደስ ፈለጉ ይቻላል ወይ የሚል ጥያቄ። እንደዚህ አይነት ጥያቄ ሲኖር ባለጉዳይ ራሱ ነው መጠየቅ ያለበት። ኒካህ በጣም ከባድ ውል ነው። መሀል ላይ ክፍተት ሊኖር ያልተረዱት ነገር ሊኖር ይችላል። በጥቅሉ መልሱን ስናይ ከዛ በፊት ፈቷት የማያክ ከሆነ የመጀመሪያ ፍቺ ከሆነ ወይም ሁለተኛ ፍቺ ከሆነ ከ5 ወር በኋላ ድጋሚ በአዲስ ኒካህ ቢገናኙ ቢጋቡ ችግር የለው። ሶስቱንም ፈቶ ጨርሶ ከሆነ ግን ሌላ ባል አግብታ እስካልፈታች ድረስ እንደገና ኒካህ አስረው የሚሆን ረጃዕቱ ብለው መኖር አይችሉም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። ወሰለላሁ ዐለይሂ ወሰለም ባረክ ዐላ ዐብዲሂ ወረሱሊ ሙሐመድ ወቢላሂ አተውፊቅ። የተወሰኑ ጥያቄዎችን ስናይ የመጀመሪያው ጥያቄ ሙስሊም ሆና ካፍር አግብታ የምትኖር ሴት በሰጠችው ብር ሐጅ ማድረግ ይቻላል ወይ የሚል ጥያቄ ነው። ሐጅ አንድ ሰው ላይ ዋጅብና ግዴታ የሚሆነው ራሱ አቅም ሲኖረው መን እስተጣዐ ኢለይሂ ሰቢለን እንዳለው ራሱ አቅም የሌለው ሰው ሄዶ የማድረግ ግዴታ የለበትም፣ እስኪያገኝ ድረስ ይጠብቃል። በዚህ መሃል ሰው ሀዲያ ሰጥቶት ሄዶ ማድረግ ቢፈልግ በአግባቡ እስካደረገው ድረስ ችግር የለውም፣ ሐጁ ሶሒህ ይሆናል። ለኛ የሰጠው ገንዘብ ራሱ ሐላል መሆኑን እስካረጋገጠን ድረስ ገንዘቡን የሰጠው ሰው ወንጀለኛ ቢሆንም ከሰጠን ብር ጋር ብዙ የሚያገናኘው ነገር አይኖርም። የገቢ ምንጩ ሙሉ በሙሉ ሐራም መሆኑን ካላወቀን፣ እንደዚሁ ደግሞ ለኛ ብሎ በሐራም መንገድ አምጥቶ እንደሰጠን ካላወቀን የሱ ስራ ምንም የሱ የግል ባህሪ ሁኔታው ዲኑ ምንም ይሁን ምን የሰጠን ገንዘብ ሐላል ከሆነ በዚህ ገንዘብ ሐጅ ቢደረግ ምንም ችግር አይኖረው። ነገር ግን እንዲህ አይነቱን ሰው መምከር መገሰጽ ያስፈልጋል። ቢቻል አንቺ አላህ የከለከለውን ወንጀል የተዳፈርሽ ያውም ወንጀል ላይ በቋሚነት የኖርሽ በሰጠሽን ገንዘብ ሐጅ አላደርግም ብሎ መመለስ ቢቻል መልካምና የተሻለ ይሆናል። ሙስሊም ሴት ካፍርን ወንድ አግብታ መኖር አይፈቀድላትም። አላህ በተከበረው ቃሉ لا هن حل لهم ولا هم يحلون لهن ብሏል። ካፍር ወንዶች ለሙስሊም ሴቶች ሐላል አይደሉም ብሏልና በአላህ የምታመን በመጨረሻው ቀን የምታመን ሴት ካፍር አግብታ መኖር አይፈቀድላትም። ሌላኛው ጥያቄ ሴት ልጅ አጅነቢ የሆናት ኡስታዝ ጋር ድምጿን ከፍ አድርጋና አሳምራ መቅራት ትችላለች ወይ? አትችልም፣ ይከለከላል። ሴት ልጅ በመሰረቱ መቅራት ያለባት ሴት ጋር ነው። የሚያስቀራት ሴት ካጣች ወንድ ጋር ልትቀራ ትችላለች። ነገር ግን በአማረ ድምፅ መሆን የለበትም። በአማረ ድምፅ መሆን የለበትም። ተራው ንግግር ራሱ ተከልክሏል፣ ፊትና ያመጣል ከተባለ መለሳለስ ካለበት ፈላ ተኽደዕነ ቢልቀውል ወቁልነ ቀውለን መዕሩፋ ብሏል። ንግግራችሁን አታለሳልሱ ብሏል። ቁርአን ሲሆን ደግሞ ከመለሳለስም አልፎ ጉና ይኖረዋል፣ ዜማ ይኖረዋልና ይፈትናል። ከዚህ በመነሳት የተወሰኑ ዑለሞች ሴት ልጅ ወንድ ጋር በጭራሽ መቅራት አትችልም፣ ድምጿ ይፈትናል፣ ዒልም ሴቶች ጋር ይቀራ ነበረ፣ ሴቶች ለሶሓቦች ለወንዶች መልስ ይሰጡ ነበረ በሚለው ቅያስ ማድረግ ከሱ ጋር ማመሳሰልም አይቻልም። ተራ ንግግር መናገርና ቁርአን መቅራት ይለያያል ብለዋል። ተራ ንግግር ምንም አይነት ጉና ዜማ የለውም። ቁርአን ሲሆን ግን ኢነለዚነ ሱመ የሚሉ የሚወጡ ዜማዎች ተጨማሪ የፈተና በር ሊሆኑ ስለሚችሉ ይከለከላል ብሏል። አማራጭ ከሌላት ከወንዱ ልጅ ጋር ተነጥላ ለብቻቸው ሳይሆኑ ከወንድ ፊት ለፊት ሳትቀመጥ ሙሉ ሒጃቧን ጠብቃ ከመውጣቷ ጋር ድምጿን normal አድርጋ በተቻላት ያክል ድምጿን ፈተና ውስጥ እንዳያስገባ በማድረግ ልትቀራ ትችላለች። በላጩ ሴት አስተማሪ አመቻችቶ ሴት ጋር መቅራት ነው። ሌላኛው ጥያቄ ሴት ልጅ ጅልባብ ወይም ኒቃብ ለብሳ ቦርሳዋን ጌጥ ያለው የሆነ ቦርሳ በሚታይ መልኩ ከጅልባቧ ላይ ብትይዝ፣ አጅነቢ በሚያየው መልኩ ብትይዝ እንዴት ይታያል የሚል ነው። ራሱ ጌጥ ካለው ብልጭልጭ ካለው ያለምንም ሸክ ይከለከላል፣ አይቻልም። እንደዚሁ ደግሞ ከውስጥ መያዝ የቻለች ያለምንም ሓጃ ያለምንም አስገዳጅ ሁኔታ ከላይ የምታደርገው ከሆነም ይከለከላል፣ አይቻልም። ነገር ግን ራሱ ጌጥ ከሌለው ከውስጥ መያዙም ካልቻለች ካስቸገራት ውስጥ ካደረገችው ኋላ ላይ ስታወጣ ሌላ ሰውነቷ የሚገለጥባት ከሆነ ከውጭ እንድታደርግ የሚያስገድዳት ሁኔታ ካለ ወይም ደግሞ የግድ አስፈላጊ ሆኖ ከተገኘ ራሱ ጌጥ ከሌለው ችግር አይኖረው። ነገር ግን እንደ ጌጥ እንደ ፋሽን ተደርጎ ቦርሳን ከላይ ያንጠለጠሉ መሄድ ያውም ደግሞ ራሱ ጌጥ ያለው ከሆነ የተጠላና የተከለከለ ይሆናል። ሒጃብ የተደነገገው ውበትን ለመሸፈን ጌጥን ለመሸፈን ሒጃብ አድርጋ በሌላ በኩል ደግሞ ቦርሳ አንጠልጥላ መሄዱ ይባስ ብሎ ደግሞ ጌጥ ካለው የሒጃብን ዓላማ የሚጻረር ነው የሚሆነው። በተወሰነ መልኩ ደግሞ ቦርሳው በተለይ ክብደት ካለው የትከሻን ቅርጽም ሊያሳይ ይችላል። ስለዚህ ሴት ልጅ ቦርሳዋን ከውስጥ ልታደርግ ይገባታል። ማውጣት ማስገባቱ ማንጠልጠሉ የሚያስቸግራት ከሆነ የእጅ ቦርሳ ልትጠቀም ይገባታል እንዲህ አይነቱ ሁኔታ ላይ። ሌላው ጥያቄ እኔ ከውጪ ስመጣ ለወንድሞቼ እና ለአባቴ ሱፍ ከነ ከረባቱ አምጥቼላቸው ሱፉን ሰጥቼ ከረባቱን አልሰጧቸውም። ከረባት ማድረግ ይቻላል ወይ? የሚቻል ከሆነ አረጋግጬ ነው የምሰጣችሁ ስላልኳቸው እንዲያብራሩልኝ የሚል ነው። በዘመናችን ያሉ ዑለሞች ከረቫትን በመጠቀም ዙሪያ በተወሰነ መልኩ በመሃላቸው ውዝግብ ኺላፍ አለ። በላጩ የተሻለው መተው ነው። አመጣጡ አጀማመሩ ከካፊሮች ነው። በትንሹ አንገታቸው ጉሮሯቸው ጋር የሚያደርጓታለች መስቀል ምትመስል፣ ከዛ ነው የተጀመረው። ከዛ በኋላ ነው የረዘመው። ስለዚህ ከካፊሮች ጋር መመሳሰል ነው ያሉ በርካታ ዑለሞች አሉ። አይ መጀመሪያ ላይ የጀመሩት ካፊሮች ቢሆንም ኋላ ላይ የጋራ ሆኗል፣ ይዘቱ ቅርጹም ተቀይሯልና ባህል ነው፣ ዝም ብሎ ቢለበስ ችግር የለውም ያሉ ዑለሞችም አሉ። የተሻለውና በላጩ መተው ነው፣ አለማድረጉ ነው። ሌላኛው ጥያቄ እኔ ወደ ሀገር ቤት ስሄድ 250 ኪሎ ሜትር እጓዛለሁ፣ ግን ጠዋት ተነስቼ 9 ሰዓት እደርሳለሁ። ይህ ነገር ይፈቀዳል ወይ የሚል አይቻልም፣ አይፈቀድም። ነብዩ ሰለላሁ ዐለይሂ ወሰለም በአላህና በመጨረሻው ቀን የምታምን ሴት ያለ ማሕረም ያለ ቅርብ ረዳት ወንድ አባት ወይም ባል፣ ወንድም፣ አጎት፣ የወንድም የእህት ልጅ ኢላ አኺሪሂ መሕረም የሚባሉ ወንዶች ሳይኖሩ እንዳትጓዝ ብለዋል። በአላህና በመጨረሻው ቀን የምታምን ሴት ያለ ወሊ እንዳትጓዝ ብለዋል። አንዳንድ ዘገባዎች ላይ የአንድ ቀን መንገድ፣ አንዳንዶች ላይ የአንድ ቀን እስከነሌሊቱ፣ አንዳንዶች ላይ በቡርዶች በኪሎ ሜትሮች በማይሎች ሁሉ ተገድቧል። አንዳንዶች ላይ ልቅ ተደርጓል። ያለ መሕረም አትሳፈር ብለዋል። ስለዚህ ሴት ልጅ ይህን ያክል 250 አይደለም 80 ኪሎ ሜትር እንኳ ያለ መሕረም መጓዝ አይፈቀድላትም። ከ80 በታች 70 60 ሁሉ አይፈቀድም። በተለምዶ ጉዞ ሄዳለች አገሊት የሚያስብል ርቀት ከሆነ ያሉ ዑለሞችም አሉ። የሚታየው በርቀቱ ሳይሆን አካባቢው ላይ ባለው ባህል ነው። ሰዎች እንዲህ አይነት ከተማ እንዲህ አይነት ሀገር ልሄድ ነው ብለው ቀደም ብለው የሚዘጋጁ ከሆነ፣ ጓዛቸውን የሚጠቀልሉ መንገድ ልሄድ ነው ብለው የሚጨነቁ ከሆነ፣ በተለይ ሄደው አድረው ውለው የሚመጡ ከሆነ ከ80 በታች ቢሆንም ጉዞ ነው የሚባለው ባህል። የት ሄዷል እገሌ፣ የት ሄዳለች እገሊት ቢባል መንገድ ሄዳለች የሚያስብል ከሆነ ቅርብም ቢሆን አይካሄድም ከሰው ጋር እንጂ ያሉ ዑለሞች አሉ። አብዛኞቹ ዑለሞች የመረጡት ከ80 ኪሎ ሜትር ካላለፈ እስከ 80 ኪሎ ሜትር ከሆነ ብቻዋን ብትሄድ ችግር የለውም ብላ፣ አማ እዚህ ጋ ያለው 250 ነውና የሚለው ያለ መሕረም መሄድ አይቻልም። ሌላው በእኔና በአክስቴ ልጆች መካከል የመራራቅ ባህሪ አለ። እኛ ስንቀርባቸው እነሱ ይርቁናል። ሰብስቤ አፍ እንድንባባል ሞከርኩኝ፣ ግን እነሱ አልመጡም። ጠርቻቸው ቀሩ። ያጎታችን ልጅ ታሞ ጠይቁት ብለናቸው አልጠየቁም። ሳይጠይቁት እሱም ወደ አኼራ ሄደ። ለቅሶም አልመጡም። ኢላ አኺር የሚል ረዘም ያለ ጽሑፍ ነው። ዝምድናን መቀጠል ዋጅብና ግዴታ ነው። ዝምድናን መቁረጥ ደግሞ ከባድ የሆነ ወንጀል ነው። አላህን ተባረከ ወተዓላ የሚያስቆጣ የአላህን እርግማንም የሚያስከትል ኡላኢከ አለዚነ ለዐነሁሙላህ ዝምድናን የሚቆርጡ አላህ የረገማቸው ናቸው ተብሏል። ሆኖም ዝምድና ደረጃ አለው። የአባት እናት፣ የልጆች፣ የእህትና የወንድሞች፣ የአክስቶች፣ የእህት የወንድም ልጆች ያለ በተርቲብ ይቀመጣል። ምንም እንኳ ራቅ ቢልም ከሸሪያው ተርቲብ አንጻር ራቅ ያለ ቢሆንም የአጎት የአክስት ልጆችም የዝምድና ሐቅ አላቸው፣ የአጎት ልጅ ናቸውና። በመሃላቸው አለመግባባት ከተፈጠረ ለመፍታት መሞከር ነው። ያጠፋ ሰው ካለ ተው ማለት መምከር ነው። ይቅርታ እንዲጠይቅ ማድረግ ነው። ሁሉንም ሙከራ ከማድረግ ጋር፣ ከመምከር ጋር፣ አፍ ብያለሁ ከማለት ጋር፣ ሄዶ ከመጠየቅ ጋር፣ ኑ ተነጋግረን ችግራችን እንፍታ ከማለት ጋር እነሱ አይካሉ ባንቺ በኩል ያለውን ችግር ከፈታሽ የትኛውም ሰዓት ላይ ከመጡ ለመቀበል ራስን ከማዘጋጀት ጋር፣ ድንገት የሆነ ቦታ ላይ ካገኟቸው ጥሩ ሰላምታ ለመስጠት ከመወሰን ጋር ዝም ብሎ መኖር ይቻላል። ይህን የዝምድና የቆረጡት እነሱ ናቸው የሚሆኑት። ሆኖም ሳለ ግን ከእነሱ ጋር ለመግባባት፣ ሰላም ለማውረድ፣ ዝምድናው እንዲቀጠል ለማድረግ አለ የሚባለውን መንገድ ሁሉ መሞከር ነው። በመጨረሻ ዱዓ ማድረግ፣ ዱዓ ማይፈታው ችግር የለም። ጠርተናቸው አልመጡም፣ ለቅሶ ኑ ተብለው አልመጡም፣ የታመመን አልጠየቁም ተብሎ መንገድ ላይ ሲያገኟቸው፣ የሆነ አጋጣሚ ላይ ሲያገኟቸው መዝጋቱ አይመከርም። እነሱ ምንም ቢያጠፉ በእንዲህ አይነት አጋጣሚዎች ሲያገኟቸው ሰላም ማለት ነው። ቤታቸው ችግር ሲኖር መሄድ ነው። ሌላው ስጋቸው የሚበሉ ነገሮች እንስሳቶች ሽንታቸው አይነጅስም። ታዲያ ወደ ቻይና የውሻን ስጋ ይበላሉ፣ ታዲያ ነጃሳ የለውም ወይ የሚል ነው። በመሰረቱ ስጋው የሚበላ በመሰረቱ ስጋው ሐላል የሆነ እንስሳ ነው። በአብዛኞቹ ፉቃሃዎች አስተያየት መሰረት ሽንቱ ማይነጅሰው፣ በሻፊዕዮች አስተያየት ይነጅሳል የሚል አቋም አላቸው። ነገር ግን ራጅሑና ትክክለኛው ስጋቸው የሚበላ እንስሳት ግመል፣ በሬ፣ ዶሮ፣ ፍየል ኢላ ገይሪ ዛሊክ ሐላል የሆኑ እንስሳት ሽንታቸው ኩሳቸው አይነጅስም። ነብዩ ሰለላሁ ዐለይሂ ወሰለም የቆዳ ህመም ለነበረባቸው መዲና አካባቢ ለነበሩ ሰዎች በግመል ሽንት እንዲታከሙ አድርገዋቸዋል። ነጃሳ ቢሆን ታከሙ አይሏቸው። ከዛልክ ስጋቸው የሚበላ ከሰው ጋር በቅርበት የሚኖሩ እንስሳት ሽንታቸው ቢነጅስ ፋንዲያቸው ቢነጅስ ሰዎች በጣም ሊቸገሩ ይችላሉ። በተለይ ገበሬ የሆኑ ከብት እንስሳት የሚያረቡ ሊቸገሩ ይችላል። ከዚህ አንጻር ስጋቸው የሚበላ እንስሳት ሽንታቸው ኩሳቸው ነጃሳ አይሆንም። አማ ቻይና ላይ ውሻ ይበላል። ውሻ ሲጀምር ሐራም ነው፣ ራሱ በዲኑ የተከለከለ ነው፣ በዲኑ የተፈቀደው ነው፣ ሸሪዓ ያጸደቀው ነው፣ ሐላል የሆነው ነው እንጂ ማይነጅሰው አላህን የማያውቁ ሸሪዓ የማያውቁ ሰዎች በሉትና ሐላል ሊሆን ወይም ሽንቱ ጦሃራ ሊሆን አይችልም። በል ውሻ ከየትኛውም ነገር በላይ ነጃሳ ነው። 7 ጊዜ ይታጠብ የተባለውም ነጃሳ ስለሆነ። ሌላው የአላህ ደጋግ ሰዎችን በመጥራት ለአላህ በእነርሱ ይሁንብህ ብሎ መለመን ችግር አለውን ወይም ችግር የለውም የሚል። ወከዛልክ አደምን የተክሏን ፍሬ በበላ ጊዜ በኋላ ላይ በምትልከው በመጨረሻው ነቢይ ይሁንብህ ብሎ በሙሐመድ ብሎ ለመነ ለሚሉን መልሳችን ምንድን ነው የሚል ነው። አላህን ተባረከ ወተዓላ በመኽሉቅ በገሌ ይሁንብህ ብሎ መጠየቅ አይቻልም። ይሄ የተከለከለ ተወሱል ነው። ተወሱል ዒባዳ ነው። ወደ አላህ መቃረብ ዒባዳ ነው። ወደ አላህ መቃረብ ያለብን አላህ በፈቀደው አላህ በሚወደው መልኩ ነው። በአንተ በማመኔ ይሁንብህ፣ ለአንተ ብዬ ሐራም በመተው ይሁንብህ፣ እንዲያርግልኝ፣ በመልካም ስም ይሁንብህ፣ በረሕመት ይሁንብህ፣ በእዝነት ይሁንብህ፣ በቁድራ ይሁንብህ ብሎ መጠየቅ ይቻላል። አማ በመኽሉቆች በገሌ በገሌ ይሁንብህ ብሎ መጠየቅ አይቻልም። ነቢዩላህ አደም አላህን በነቢ ሙሐመድ በመጨረሻው ነቢ ይሁንብህ ብለው ጠየቁት። የት አለ ደሊሉ? ቁርአን ላይ ነው የተነገረው? ሶሒህ ሐዲስ ላይ ነው የተነገረው? ማስረጃቸውን አምጡ ነው የሚባለው። ሰዎች የነገሩንን ሁሉ መቀበል የለብንም። አምጣ መረጃውን፣ ምንጩ ምንድን ነው? ማን ነው ያለው? ኢማሙ ሻፊዒ ብለዋል፣ ኢማም አሕመድ ብለዋል፣ ኢማም ማሊክ ብለዋል። የለም። ነቢዩ አደም አላህን ያውቁታል። አላህን በራስ ይሁንብህ ብለው ነው የሚጠይቁት። ከትክክለኛ አቂዳ የራቁ ሰዎች ናቸው እንዲህ አይነትን ነገር የሚያሰራጩትና እምነታችን ልንጠብቅ ይገባናል። ሌላው የእስትንጃ ውሃ መጠን ከአንድ ጆግ ባያንስ የሚሉና አይ አልተገደበም ብለው የሚያስተምሩ አሉ። የቱ ነው ትክክለኛው ይላል። ማጥራቱ ነው። ቆሻሻውን አጥርቶ ካስወገደ ከአንድ ጆግ በታች ቢሆንም ለእስትንጃ በቂ ነው። አንድ ጆግ ሁሉ መጠቀምም ላያስፈልግ ይችላል። ኢስራፍ ደረጃ ሊደርስ ይችላልና በሸሪዓው የተገደበ ራሱን የቻለ መጠን የለውም። ሌላኛው ጥያቄ እኔ ከባለቤቴ ተፋትቼ ነበረ። አጋጣሚ በመካከላችን አለመግባባት ተፈጥሮ ተለያይተናል እና በትዳር የቆየነው አንድ ዓመት ነበረ። በሰዓቱ ስንፋታ የደረስኩ ነፍሰ ጡር ነበርኩኝ። የቤት ዕቃችን የገዛው እሱ ነበረ። ስንፋታ እኩል ተካፍለናል። እኔ የገዛሁት ምንም ነገር አልነበረም። በመካፈላችን ሐቅ ይሆንብኛል ወይ ቢያብራሩልኝ የሚል ነው። ያካፈለሽ በራሱ ፈቃድ ከሆነ ማንም ሳያስገድደው ማንንም ሳይፈራ ምንም ችግር የለው። ያካፈለው ግን ባልና ሚስት ሲፋቱ ንብረት እኩል መካፈል አለባቸው የሚል እምነት ኖሮት ከሆነ የተሳሳተ እምነት ነው፣ ተገቢ አይደለም። ካላችሁ ያቅማችሁን ሙትዓ ስጧቸው። ባለሀብትም እንደ አቅሙ ድሃም እንደ አቅሙ እንደ ሁኔታው ነው እንጂ የተባለው እኩል አካፍሉ የሚል የተሳሳተ የካፍሮች እምነት ነው። ስለዚህ በዚህ እምነት መሰረት ከሆነ የሚሰጠው ትክክል አይደለም። ወይም ጨምሮ ወይም ቀንሶ መሆን አለበት። ግማሽ የሚለው ሌላ እምነትን የመያዝ ምልክት ስለሚሆን እኩል አድርጎ ማካፈል የለበትም። ተገዶ ከሆነ፣ በሕግ አስፈራርቶ ከሆነ፣ በሰው በሽማግሌ አስፈራርቶ ከሆነ ደግሞ ያካፈለው ይሄኔም ሐቅ ይሆናል፣ አይቻልም። ስለዚህ ባጭሩ ራሱ ፈቅዶ ከሆነ ያካፈለው ችግር የለውም። ፈርቶ ተገዶ ወይም ደግሞ የሆነ ሕግን ተከትሎ ከሆነ ያደረገው አይቻልም፣ መስተካከል አለበት ነው። ሌላው የአባቴ አጎት አጅነቢ ይሆናልን? ከልጅነቴ ጀምሮ ያሳደገኝ እሱ ነው፣ ኒቃብ ልለብስ ፈልጌ ነው ይላል። የአባት አጎት የእናት አጎት አጅነቢዮች አይደሉም። የአባት አጎት የእናት አጎት አጅነቢ አይደለም። አጅነቢ የሚሆነው የአጎት ልጅ የእናት የአባት የአጎት ልጅ ነው አጅነቢ የሚሆነው። ሌላው አጭር ቀሚስ የሚለብሱና ጅልባብም ቢሆን ከፍታ ያለው ጫማ የሚያደርጉ እንደዚሁም ፀጉራቸውን ከፍ አድርገው የሚያስዙ እህቶች በዝተዋል። ሒጃብ ከመልበሳቸው ጋር ምን ትመክረናለህ የሚል ነው። ሒጃብ ዒባዳ ነው፣ ፋሽን አይደል። ሙስሊም የሆነች ሴት የሒጃብን አደብ ልትጠብቅ ይገባታል። የሒጃብን ሐቅ ልትጠብቅ ይገባታል። አላህ ተባረከ ወተዓላ ሒጃብን በተመለከተ አንቀጾችን አውርዷል። ነቢ ብዙ ተናግረዋል ዓለይሂ ሰላቱ ወሰላም። ስለዚህ ሴት ልጅ የምትለብሰው ልብስ ሰፊ መሆን አለበት፣ ረዥም መሆን አለበት፣ ራሱ ጌጥ የሚያብለጨልጭ መሆን የለበትም። ወሀከዛ ከፍ ያለ ጫማን ሴት ልጅ መልበስ የለባትም ሙስሊም ሴት ልጅ። ወላ የድሪብነ ቢአርጁሊህን ብሏል አላህ፣ እግራቸውን አያስጩሁ ብሏል። ከፍ ያለን ጫማ ማድረግ ሲራመዱ ድምፅ እንዲያወጣ ማድረግ ሰበብ ይሆናል። እንደዚሁ ደግሞ የሰውነት አካል ሚዛኑ እንዳይጠብቅ ያደርጋል፣ ፊትና ያመጣልና ይህን የሚያደርጉ አላህን ሊፈሩ ይገባቸዋል። ወከዛሊክ ፀጉራቸውን ከፍ አድርገው የሚያስይዙ የሚያቆሙ የተረገሙ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ማኢላቱን ሙሚላት፣ ጠመው የሚያጠሙ ተሳስቶ የሚያሳስቱ ጸጉራቸውን እንደ ግመል ወይም እንደ በሬ ሻኛ ቀጥ አድርገው የሚያቆሙ የተረገሙ እንደሆኑ ጀነት እንደማይገቡ ረሱሉ ሰለላሁ ዐለይሂ ወሰለም ተናግረዋልና መጠንቀቅ ያስፈልጋል። ወላሁ ተዓላ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።